እንደዚህ ትላለህ? ቆይ እንዴት
በቃ አላስፈልግም፣ ለማንም አላስፈልግም። ስለዚህ
ለእኔ ታስፈልገኛለህ።
አባቢ ደነገጠ።
እንዴ እኔ ስለምታስፈልገኝ አይደል ሁሉ ነገር የማደርገው?
እረፊ፣ ዝም በይ እንዴ! እሳት ላይ
ለፉ ጥሩ ነገር ማድረግ ነው አይደል የምትፈልገው? ፉ ደግሞ ጥሩ ሁኔታ ላይ የሚሆነው ከእሷ ሲለያይ ነው። ስለዚህ አንተ መሀል ላይ ገብተህ
ማነው አንቺ እንደዚህ መብት ኖሮሽ እንድታወሪ ያደረገሽ? ማነው መብቱን የሰጠሽ? በሰው ፊት በሰው ህይወት እንደዚህ ማብካት አይከብድም?
እሺ በቃ አንዴ እንድትያት አልፈልግም።
እንዴት?
እንዴ
ሰላም ሰላም ውድ ቤተሰቦቻችን እንዴት አላችሁ? በያላችሁበት ሰላማችሁ እንዲበዛ ልባዊ ምኞቴን እያቀረብኩላችሁ ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። ፍቅር አሁንም ለፉፉ ስሜት እንዳላት እንደምታፈቅረው ተናግራለች። እንግዲህ ፉፉም አሁን በሰዎች ዘንድ ተወዳጅ የሆነ ይመስለኛል። በነገራችን ላይ የሆነ ሰው የጣለውን ነገር ሲያነሱበት በጣም ነው የሚናደደው እና ፈቲያ ዛሬ አሁን ፉፉን አፈቅርሃለሁ ስላለችው ፍቅርም ተናዳ በእልህ ነው ብቻ እኔም አፈቅርሃለሁ ብላዋለች። እንግዲህ ፈቲያን ለማናደድ ይሁን ወይም ፍቅር የእውነትም ለፉፉ ስሜት ኖሯት ይሁን የሚለውን በቪዲዮአችን ላይ የምንከታተል ይሆናል። ሀሳብ አስተያየታችሁን እናንተን በ comment እያሰፈራችሁልን እኔም ደግሞ በቪዲዮ ሀሳቤን እየሰጠው ያለውን ሁሉንም ነገር የምንወያይ ይሆናል። ኢትዮጵያ ውስጥ ያላችሁ ውድ ቤተሰቦቼ ደግሞ VPN አብርታችሁ ቪዲዮን እስከ መጨረሻ እንድትከታተሉልኝ በትህትና ጠይቃለሁ። ቪዲዮንም ደግሞ like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። ይመቻችሁ።
ለረጅም ጊዜ ያስከፋሁት የነበረ ጓደኛ ነበረኝ። ምናልባት ታውቁታላችሁ። በጣም ትልቅ ሰው ነው። በጣም የማከብረው በጣም መካሪ ነው እና ለረጅም ጊዜ ማለት ሊያገኘኝ እየፈለገ ችግሮችን ሊፈታ እየፈለገ እኔ ግን ፈቃደኛ አልሆንለት አልቻልኩም። ላገኘው ፈቃደኛ አልነበርኩም። ለረጅም ጊዜ አስከፍቼው ነበርና እስቲ ምናልባት ዛሬ ያው እኔም መንገድ ስላለኝ የሚሄድበት ቦታ ስላለ እንደተናገርኩት ከሰዎች ጋር ያለኝን ችግር ፈትቼ ብዙ ሰዎች ሳይከፉ
በነገራችን ላይ መቼ ነው የምትሄዱት ግን? ሁሌ እንሄዳለን እንሄዳለን ትላላችሁ። አሜሪካና ካናዳ ነው የእናንተም ላከኝ እያላችሁ ነው ወይስ በአሽሙር እየለመናችሁን ነው?
መንገዴ ንጹህ ሆኖ ብሄድ የተሻለ ነው ብዬ ስላሰብኩኝ ነው ዛሬ የመጣሁትኝ። ፈቲንም ቀጥሬያታለሁኝ፣ እሱንም ቀጥሬዋለሁኝ። እንግዲህ ለመጨረሻ ጊዜ ይሆናል ከሁላችሁም ጋር ግንኙነቴ የሚሆነው። ከዚህ በኋላ ምንም
በነገራችን ላይ ፉፉ ዛሬ እንድትወደድ ያደረገ ነገር ምን እንደሆነ ታውቃለህ? ከዚህ በፊትም አውርቼዋለሁ እና የሆነ ሰው ወንዙን ካለፈው በኋላ ያሻገረውን ሰው እንደሚረሳ እርግጠኛ ቢኮንም ያ ሰው ግን መልካምነቱን መቀጠል አለበት። ምክንያቱም ሌላ ወንዝ ከፊቱ ሲሆን ነው አንተን የሚያስታውስህ። ፉፉ አሁን እንዲህ የምልህ ለአንተ ነው። ምክንያቱም የአንተ መልካምነትህን በቀጠልክ ቁጥር በቃ የአንተ ያ መልካምነት በሰዓቱ ምንም value ባይኖር ሌላ ምንም ተጽዕኖ መፍጠር ባይችል ቢዘገይም ቢቆይም በጣም ከባድ ተጽዕኖ መፍጠር ስለሚችል መልካምነትህን መቀጠልህን እንዳታቆም። ምክንያቱም አሁን ፍቅር ዛሬ ላይ ልትወድ የቻለችው ለእሷ ምን ያህል ስሜት እንዳለ ስላወቀች ነው ዛሬ ላይ አንተን ልትወድ የተገደደችው ማለት ነው። እና መልካም የምትሰሩ ሰዎች በመልካምነታችሁ መቀጠል አለባችሁ። የእናንተ መልካምነት በሰዓቱ ምንም አይነት ነገር ባይፈጥር ከጊዜ በኋላ ግን ትልቅ ለውጥ ታዩበታላችሁ።
ውሳኔዎች ልክ ናቸው ወይስ አይደሉም የሚለውን ነገር በደንብ እንድታስብበት
አሁን ላይ የሚሰማኝ እንደዛ ልክ እንደሆንኩ ነው የሚሰማኝ። ገብቶሻል ፈቲ?
ከአንተ የሚሰማው ነው። አንተ ከራስህ ጋር አይደለም ያለው።
ፈቲ ከራሴ ጋር ነኝ። ከዚህ በኋላ ለሰዎች አስፈላጊ ሆኜ እየታየኝ አይደለም። አስፈላጊ በቃ አላስፈልግም፣ ለማንም አላስፈልግም።
እንዴት እንደዚህ ትላለህ? ቆይ እንዴት
ስለዚህ
ለእኔ ታስፈልገኛለህ።
እዚህ ጋር
እንዴ እኔ ስለምታስፈልገኝ አይደል ሁሉ ነገር የማደርገው? እኔ አንተ ስትጎዳ ማየት እኮ ስለማልችል ነው አይደል እንዴ? ለምን እንደዚህ ትሆናለህ?
በነገራችን ላይ በባለፈው ቪዲዮ በፉፉ ቤት በተለቀቀው ቪዲዮ ላይ ፈቲ እኔ ለአንተ ምንም አይነት ስሜት የለኝም፣ እንዲህ ህመምህን እስክታገግም ከጎን ለመሆን ስለፈለኩ እንጂ በፍቅር ምናምን አይደለም ብለሽን ነበረ። አንቺ መወዛጋቢነትሽን ቀጥለሻል። እንግዲህ ድራማው ሊራዘም ነው ማለት በዚህ አጋጣሚ።
ዛሬ እዚህ ድረስ የመጣሁት መጨረሻዬ ነው እንደዚህ ምናምን ነው ምናምን የምትለውን ነገር ሰምቼ ነው። ገብቶሃል? ታውቃለህ፣ ሚዲያም ላይ ምናምን መውጣት እንደማልፈልግ ግን እዚህ ድረስ ስመጣ ደግሞ የሆነ ነገር ለመፍጠር ነው። ገብቶሃል? ለአንዴና ለመጨረሻ ጊዜ አይ ነው የሆነ ስሜት ተሰምቶ ሊሆን ይችላል እሷ ጋር ያለውንም ነገር ምናምን፣ ግን እንደ ጓደኛ እንደ ታላቅ ሁለታችሁንም ማውራት እፈልጋለሁ።
ገብቶሃል?
No, ብዙ ሞክረሃል።
ለምንድን ነው የሚያወሩት?
ቡሪካ እኔ
በሁለታቸው መካከል ያለው ነገር ተቋጭቷል። Already መገናኘትም ማውራትም የለባቸው።
አንዴ ፈቲ አንዴ እሱን ላውራ።
እሺ no by the way እሺ፣ አሁን ሁለታችሁ ጋር ምንም ነገር እንዲፈጠር አልፈልግም። ፈቲ ማለት ራስሽን አረጋጊ። ዛሬ ለሰላም ነው ማለት already በ family ፊት ሁለታችሁ
አንተ እንደዚህ እያልከን የምን ሰላም ነው?
እኔ ልትረዱኝ ያልቻላችሁት ፈቲ፣ እኔ እናንተን ማመስገን
ፈቲ ፉፉና ፍቅር አንድ ላይ እንዲሆኑ አሁንም አትፈልግም ማለት
ፈልጌ ነው የጠራኋችሁ ዛሬ። ምንም አይነት ችግር ውስጥ በድጋሚ እንድትገቡ አልፈልግም በእኔ ምክንያት።
ፉፉ አንድ ነገር ልንገርህ፣ ጠርተኸኝ የመጣሁት ለመጨረሻ ጊዜ ለአንዴና ለመጨረሻ ጊዜ እኔ ባለሁበት ሁለታችሁ እንድታወሩ እፈልጋለሁ። አንተ እንደ ታላቅ ከሰማኸኝ ካከበርከኝ ታሳየኛለህ የት እንዳለች።
ቆይ አንተ ሀሳብህ ምንድን ነው?
ገብቶሃል? ሰማኸኝ?
ቡሪካ
ይሆናል ይሆናል።
ቡሪክ እኔ
ስማኝ ፉፉ፣ እኔ ጋር መጣላት ትፈልጋለህ?
ቆይ አንተ ሁለታችሁን ለማስታረቅ ነው የመጣኸው?
አንዴ አንዴ እኔ ላውራ።
እንዴ ለምን እኔን አታዳምጠኝም?
እሺ
በሁለታቸው በእሱና በፍቅር መካከል የተፈጠረውን ነገር የምታውቅ ከሆነ ልታስታርቃቸው ጭራሽ አትፈልግም።
በቃ ማለት ያውቃል፣ by the way ሁሉንም ነገር ያውቃል። ግን
እና እንዴት እያወቀ ቆይ እንዴት ነው ሁለታችሁ እንድትታረቁ ሊያደርግ የሚችለው? ፍቅር ነች አይደል እዚህ ሁኔታ ውስጥ የከተተችው?
ፍቅርን ምን ያክል ጊዜ ታውቂያታለሽ ፈቲ?
አውቃታለሁ።
ምን ያክል ምን ያክል ጊዜ?
ማወቅ እስካለብኝ ድረስ አውቃታለሁ። ፍቅር በጣም ብዙ ነገር አድርገዋለች እና በመጥፎ ጊዜያቶችም ከጎኑ ሁኜ everything ሁሉን ነገር አውቃለሁ።
እኮ አሁንም አብረሽ ትሆኛለሽ ከጎኑ መሆን። እሱ ግን
በነገራችን ላይ በንጹህ ልብ ነበር የቀረብሽው፣ እንደ brotherly sisterly ነበር የቀረብሽው እና ዛሬ ላይ እንዴት ወደ ፍቅር ሊቀየር ቻለ ፈቲ? ወይስ እየሰራችሁ ያላችሁን ነገር ድራማ ነው?
እኔ ስልክ መደወል ምናምን አልፈልግም። ቤቷ እንሂድ፣ ቤቷ ካለች
እሷ አትመጣም
ማለት ቡሪካዬ፣ እሷ
እሷ አትመጣም።
ለምንድን ነው ረብሻ የምትፈጥረው? ቆይ
ሰማኸኝ? እንሂድ።
ቡሪካ አንዴ እሺ በለኝ። ማለት ብዙ ነገርህን ተቀብዬ
ምንድን ነው መስራት የምታደርጊው ሄደሽ?
ፍቅርና ፉ አንድ ላይ መሆን የለባቸውም። በቃ ለፉ ጥሩ አይደለችም ፍቅር።
ለምን? በጣም ታስቢለታለሽ ነው?
አዎ።
እሱ ነው እያሳየሽን ያለሽው?
Yeah አዎ።
ቡሪካ አሁን
በጣም ደስ ይል። በጣም ነው እንዲህ ሀብታም የሆንከው ያለችውን ያስታወስኩ።
በጣም ሰርቷል።
በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው
አይደለ?
አንተ ደግሞ ምን ለማድረግ እየፈለግክ እንደሆነ አውቃለሁ።
ነይ፣ እንደውም ሶስታችሁንም ነው የምፈልገው።
አለቅህ እያለ ታያ
እንግዲህ የፍቅር ቤት ነው የመጡት።
ማን ሄዶ ይንገራት?
ፎቶዋቸው በነገራችን ላይ እስካሁንም አለ እንደተንጠለጠለ።
ምን ነገር ጣላችሁ ታዲያ?
እንዴት ናችሁ?
እግዚአብሔር ይመስገን እኛ ደህና ነን። ጠፍተህ ነበር አንተ።
ፎቶዎቹን እያየሁ
እሺ ቡሪካ
እሺ
እንዲህ ማለት
ምንድን ነው?
ምንም ሰላም እየተሰማኝ አይደለም። መውጣት እፈልጋለሁ።
ይቻላል። ማንም እኮ አልያዘህም።
ቆይ ቆይ አንዴ አንዴ
ቡሪካ እሺ በለኝ አንዴ። እሺ በለኝ፣ እሺ በለኝ አንዴ።
ስማኝ አንዴ እናወራ አይደል የመጣ ነው። ፍቅር ምን መሰለሽ እየተፈጠረ ያለው ነገር ሲጀመር ወደ ሚዲያ መምጣት እንደማልፈልግ ታውቃላችሁ። ከመጀመሪያው ጀምሮ ያለውን ነገር በሁለታችሁ መሀል እየተፈጠረ ያለው ነገር ቀልድ ነው ወይ ደግሞ እንትን ይላል ነገ ከነገ ወዲያ ይስተካከላል እያልኩ እየጠበቅኩ እየጠበቅኩ የሚያስጠላ ደረጃ ላይ ነው የደረሳችሁት ሁለታችሁ።
አዎ ትክክል ነው።
በነገራችን ላይ የሚገርመኝ የሆነ ሰው ከረፈደ በኋላ መጥቶ የሆነ ነገር ሲያወራ እኔ ይገርመኝ። መጀመሪያ ነበር አሁን ቡሪካ ለማስታረቅም አንድ ላይ እንዲሆኑም ለማድረግ መሞከር የነበረብህና አንዴ የተደፋ ውሃ እኮ አይታፈስም አይደለ? ለመቅዳት ብንሞክር መቅዳት እንችላለን እንዴ? ብንቀዳውስ እንደ መጀመሪያው እንደ በፊቱ ይሆናል። So ከረፈደ በኋላ ምንም አይነት ነገር ለመፍጠር መሞከር ይሄ ስንፍና ነው እንጂ ሌላ ነገር ነው ብዬ አላስብም።
እስኪ ስሙኝ፣ ኧረ ስሙኝ አንዴ። እሺ እሺ፣ አውሪ።
ያው ልንገርክ፣ እኔ እና እሱ ጋር በቃ ሁለታችን የሚባል ነገር የለውም፣ አብቅቷል። ምክንያቱም ሰሞኑን እያየ ከሆነ እንዳይመለስ አድርጎ የሚጨርሰው እሱ ነው። ገባ? እኔ ከሌላ ሰው ጋር ያለኝን ግንኙነት በሌላ ይቀይረዋል። እኔ ከአንድ ሰው ጋር ከሆንኩኝ ጭራሽ የማይሆን ነገር ነው። እሱን በቃ ብቻ ሌላ ሌላ ስም እየሰጠኝ ነበር። ሰው አስመጥቶ ያሰድበኛል። ያ ነገር ምንም ለእኔ respect እንደሌለውና የወደፊት ነገር እንደማያስብ ነው። ሲቀጥል እኔና እሱ ጨርሰናል። ብሩክ እግዚአብሔርን እኔ አሁን አንተን በቃ ለአንተ ነው እንጂ እንዲህ የምነግርህ ሌላ ሰውን ቢመጣ አላናገረውም። በእኔና በሱ ጉዳይ በቃ በእኔና እሱ ዙሪያ ለማንም መልስ አልሰጥም። ምክንያቱም እሱ ሰጥቶ ጨርሷል። በቃ እሱ የፈለገውን አድርጓል። ያው በቃ ከእሷ ጋር ነው ሁሉ ነገሩ። ባለፈውም ላናገረው ሄድኩኝ ታሟል ሲባል ደንግጬ ለሁለት ነው አብጠልጥሎ ያባረሩኝ ማለት ነው። ሲቀጥል ባለፈውም ቀጠረኝ፣ ቀጥሮኝም ሲሄድ ከሩታ ጋር ጠብቀውኝ በቃ ማይሆን ማይሆን ነገር ያላደረግኩትን ነገር ምንም እንዳሳየት ይዛን ቀን አሁን እኔ አላውቅም።
Already ራሷን እንደ ጥፋተኛ እያየች አይደለም፣ ገብቷል። ራሷን መቼም እንደ ጥፋተኛ አታይም። በቃ ለሙሉ ነገር ተወቃሽ እኔ ነኝ። በቃ
አልወቀስኩህም፣
እየወቀሽኝ ነው።
አልወቀስኩህም።
ወቅሰሽኝ።
በነገራችን ላይ ፍቅር እየወቀሰችው አለ። እንደው እንደዛ ከተባለማ ፉፉ ነው የፍቅርን ስም እያጣጣለ በክፉ በደጉ እያነሳ በየቦታው እያማት ያለው ፉፉ ነው እንጂ ፍቅር እስከዛሬ እንደዛ አይነት ነገር አላየንባትም።
እንዲህ እንዲህ አድርጎኛል ብያለሁ አላልኩም። አንተ ነህ በየሄድክበት ፍቅር እንደዚህ አድርጋ ፍቅር እንደዚህ
አድርገሽኛል። እኔ እኮ የሚካድ እኮ አይደለም ለማንም የምትክጂው።
ምንድን ነው ያደረግኩት? ተናገር እስኪ። አንተ ሁሌ ወቀሳ አይሰለችህም እንዴ?
ተነሽ፣
ቆይ ነይ አንዴ፣ በእናትሽ አንዴ ተነሽ። እኔ ለአንዴና ለመጨረሻ ጊዜ ስሙ፣ ዛሬ እርቅ ማድረግ አለባችሁ። ቢያንስ መስማማት መቻል አለባችሁ። ብዙ ነገር አሳልፋችኋል ህይወታችሁ ውስጥ ገባችኋ? ደግሞ እንደ ትልቅ ሰውም ስሙን።
ቡሪካ
ሰላም ፍጠሩ። በቃ እንዴ
ቡሪካ ምን አይነት ሰላም ነው እንዲፈጠር የፈለግከው?
በቃ ምንም ይሁን ብቻ ሰላም ሁኑ። እንደዚህ ሳትጨቃጨቁ
ምንድን ነው አንቺ የተፈጠረው ነገር የምትይ? ምን የምታውቂው ነገር አለ?
እዚህ ጋ ነው እንግዲህ ቤተሰቦች፣ እዚህ ጋ ነው የእኔ ጥያቄ፣ እዚህ ጋ ነው ፍቅር ፈቲያን ለማናደድ ነው ወይስ ለፉፉ የእውነትም ስሜት ኖሯት ነው ፉፉን እኔም አፈቅርሃለሁ የምትለው እወድሃለሁ የምትለው? እዚህ ጋር ፈቲያን ለማናደድ ነው ወይስ ፉፉን የእውነትም ወዳው ነው? እዚህ ጋር ነው እንግዲህ እዩ።
ፉ ወደ አንቺ መቼም አይመለስም። ስንት ነገር አላደረግሽውም ፉ
አንቺ ጸብ ላይ ምንድነው?
አይታረቁም። አንተ ለማስታረቅ ነው የመጣኸው አንተ።
አዎ እረፊ፣ ዝም በይ እንዴ።
መለየት
እሳት ላይ
ለፉ ጥሩ ነገር ማድረግ ነው አይደል የምትፈልገው? ፉ ደግሞ ጥሩ ሁኔታ ላይ የሚሆነው ከእሷ ሲለያይ ነው። ስለዚህ አንተ መሀል ላይ ገብተህ ነገሮችን
ማነው አንቺ እንደዚህ መብት ኖሮሽ እንድታወሪ ያደረገሽ? ማነው መብቱን የሰጠሽ? በሰው ፊት በሰው ህይወት እንደዚህ ማብካት አይከብድም?
እሺ በቃ አንዴ እንድትያት አልፈልግም።
እንዴት?
እንዴ
እንዲህ እንድትያት አልፈልግም ማለት እኔ ቡሪካ
እንዳይላት ከፈለግሽ ይዣት ውጣ።
ይዣት መውጣት
ፉፉም የፍቅርን ስሜት ስለተረዳ እጁን ቀስሮ እንዲህ እንድትያት አልፈልግም ማለት ጀመረ።
ካለብኝ እወጣለሁ። ቤትሽ መምጣት ፈልጌ እንዳልመጣው ግን እንድታቂ እፈልጋለሁ። እሱን አክብሬ ነው ቤትሽ የመጣሁት።
እኔም እሱን አክብሬ ነው የተቀበልኩት።
ስለዚህ የሆነ እሷን የሆነ ነገር አድርገሽ ለማባረር አትሞክሪ። አይ no የሆነ ልኳን እንድታውቅ እፈልጋለሁ።
ልክ ነህ፣ ልክ ነህ።
በቃ ልክሽ ልክሽ።
አሁን ምን መሰለህ፣ አንድ ነገር አድርጉልኝ። እኔና ፈቲ እንወጣለን።
አንወጣም። ለምንድን ነው የምንወጣው? አንወጣም።
አንዴ እሺ በይኝ። አንቺ ማውራት እፈልጋለሁ። እኔ አንቺ ማውራት
እኔ ደግሞ ብቻዬን እሷን ማግኘት አልፈልግም። በቃ እኔ ብዙ ደክሜያለሁ፣ ብዙ ብያታለሁኝ። እውነቱን እንድታቁላ more ቦታው ላይ ይዣት ሄጄ ነገሮች እንድታምን
አመሰግናለሁ። በቃ ለእኔ አስበህልኝ እያንዳንዱ ነገር ስለምታደርግልኝ አመሰግናለሁ። በቃ ጨርስን።
ስለዚህ በቃ
ከዚህ በላይ እኔ disrespect እንዲያደርጉኝ አትፍቀድላቸው። እኔም ለእነሱ መልስ መስጠት ስለሰለቸኝ ማለት ነው።
ቡሪካ በእናትህ አሁን ልትረብሸኝ አትሞክር። በቃ
እሺ ስማኝ።
እዚህ ጋር አሁን ሸኝታቸው ፍቅር እያለቀሰች ነው የምትመለሰው እና ለፉፉ የሆነ ስሜት ባይኖራት ባታፈቅረው ኖሮ ወይም ቀንታባቸው ባይሆን ኖሮ እያለቀሰች መቼም አትመለስም። በሩን ትዘጋባቸዋለች። ከዛ እንግዲህ ቤተሰቦች ያያችሁትን ይመስላል የዛሬው ቪዲዮ። አጠር አድርጌ ነው ዋና ዋና ቦታዎችን ያሳየኋችሁ።
እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስላል። እንግዲህ ቪዲዮን እስካሁን ድረስ like ያላደረጋችሁ ካላችሁ like አድርጉ፣ ፈልጌው ነው። እና ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት በያለንበት ሰላም ያቆየን።